የተወደዳችሁ ተመልካቾች፣ አሁን የምዘምረው መዝሙር ታሪክ አለው። ልክ እንደዚህ አሁን እንዳለንበት ጊዜ ቤተክርስቲያን ተዘግታ በነበረችበት ጊዜ፣ የተዘጋችበት ምክንያት ደግሞ እግዚአብሔር ተጨባጭ ስላልሆነ ወይም ደግሞ የሚታይ ስላልሆነ ይሄ ሀሳባውያን ናችሁ በሚል በወቅቱ የነበረው መንግስት ብዙዎችን በላቦራቶሪ እግዚአብሔርን ካላሳያችሁ በስተቀር፣ proof ካላደረጋችሁ በስተቀር እግዚአብሔር የለም እያሉ ያስሩና ብዙ ያንገላቷቸው እንደነበረ እናስታውሳለን። የዛሬ 30 ዓመት በፊት ማለት ነው። በዚያን ጊዜ ወንድማችን ዶክተር ደረጀ ከበደ ይህንን ዝማሬ ዘመረ። ምድርና ሰማይን ያበጀው ፈጣሪ አይመረመርም ገብቶ ላቦራቶሪ፣ ቁጥርን ከቁጥር ጋር ሲያጋጩ ቢኖሩ አያዩትም ጌታን፣ ሩቅ ነው አገሩ አለ። እና በዚያ ወቅት በዝግ የተዘመረ መዝሙር ነውና ልክ እንዳሁኑ ምናልባት ዛሬ የሚያሳድደን ሌላ ነገር ሊሆን ይችላል። ነገር ግን የእግዚአብሔርን ትልቅነት፣ የእግዚአብሔርን ከሰው አእምሮ በላይነት በየዘመኑ እናውጃለን። ጌታ ስሙ ይባረክ። የማመልከው አምላክ ሳይንስ አይጨብጠው፣ የፊደላት ብዛት እውቀት አይገምተው። መንፈሳዊ አይኖች ተከፍተው ካላዩት ቃሉ ሞኝነት ነው አውቀናል ለሚሉ፣ ሞኝ ነው አልተማርም አሉኝ ለእግዚአብሔር አድሬለት ቢያዩ፣ ትርፌንና ጥቅሜን ባለማወቃቸው እኔ ያዘንኩላቸው። ሞኝ ነው አልተማርም አሉኝ ለእግዚአብሔር አድሬለት ቢያዩ፣ ትርፌንና ጥቅሜን ባለማወቃቸው እኔ ያዘንኩላቸው። ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ ይመለስ ለሚጠፋው ዓለም ጉልበቱን ከማፍሰስ። ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ ይመለስ ለሚጠፋው ዓለም ጉልበቱን ከማፍሰስ። ምድርና ሰማይን ያበጀው ፈጣሪ አይመረመርም ገብቶ ላብራቶሪ። ቁጥርን ከቁጥር ጋር ሲያጋጩ ቢኖሩ አያዩትም ጌታን ሩቅ ነው አገሩ። ሞኝ ነው አልተማርም አሉኝ ለእግዚአብሔር አድሬለት ቢያዩ፣ ትርፌንና ጥቅሜን ባለማወቃቸው እኔ ያዘንኩላቸው። ሞኝ ነው አልተማርም አሉኝ ለእግዚአብሔር አድሬለት ቢያዩ፣ ትርፌንና ጥቅሜን ባለማወቃቸው እኔ ያዘንኩላቸው። ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ ይመለስ ለሚጠፋው ዓለም ጉልበቱን ከማፍሰስ። ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ ይመለስ ለሚጠፋው ዓለም ጉልበቱን ከማፍሰስ። ሰዓቱ ገና አለ፣ ጊዜያችን አልገፋም። እግዚአብሔር ደጁን ለሰው ልጅ አልዘጋም። ከማንቀላፋቱ ነቅቶ ለታረመ ብርሃን ነው ገና ዛሬ መጨለመ። ሞኝ ነው አልተማርም አሉኝ ለእግዚአብሔር አድሬለት ቢያዩ፣ ትርፌንና ጥቅሜን ባለማወቃቸው እኔ ያዘንኩላቸው። ሞኝ ነው አልተማርም አሉኝ ለእግዚአብሔር አድሬለት ቢያዩ፣ ትርፌንና ጥቅሜን ባለማወቃቸው እኔ ያዘንኩላቸው። ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ ይመለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
ወጥቼ ወርጄ ብዙ አስቤያለሁ፣ አውጠንጥኛለሁ፣ ልቤ እስከሚጨነቅ በስጋት ጉዞ ተዝለፍልፌያለሁ። ኋላ ግን በኢየሱስ ተሰብስቤያለሁ፣ ኋላ ግን በኢየሱስ ተሰብስቤያለሁ። አሃዱ ላለሁኝ በምስጋና አፌን ከፍታለሁ በምስጋና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። አሃዱ ላለሁኝ በምስጋና አፌን ከፍታለሁ በምስጋና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። ፈቃዱን አወቄ በምስጋና ቃል ስሙን ጠርቼ፣ እውነተኛ ድምፁን ከአንደበቱ ጠርቶኝ ሰምቼ፣ እሱን ጠብቃለሁ ሌላውን ትቼ፣ እሱን ጠብቃለሁ ሌላውን ትቼ። አሃዱ ላለሁኝ በምስጋና አፌን ከፍታለሁ በምስጋና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። በከንቱ ነበረ መደካከሜ ላይ ታች ማለቴ፣ ነገ ዛሬ እንዲሆን በምኞት ሩጫ እጅግ መትጋቴ፣ አሁን ግን ልቀበል ከላይ ከባቴ፣ አሁን ግን ልቀበል ከላይ ከባቴ። አሃዱ ላለሁኝ በምስጋና አፌን ከፍታለሁ በምስጋና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። እንግዲህ ካገኘው አጋዥ ካሪያም ሐሳቤን ከልካይ፣ ደቂቃ አታልፍም ዓይኔን አንስቼ ወደ ላይ ሳላይ፣ ድል ይላክልኛል ከሩቅ ከሰማይ፣ ድል ይላክልኛል ከሩቅ ከሰማይ። አሃዱ ላለሁኝ በምስጋና አፌን ከፍታለሁ በምስጋና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። አሃዱ ላለሁኝ በምስጋና አፌን ከፍታለሁ በምስጋና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። ፈቃዱን አውቄ በምስጋና ቃል ስሙን ጠርቼ፣ እውነተኛ ድምፁን ከአንደበቱ ጠርቶኝ ሰምቼ፣ እሱን ጠብቃለሁ ሌላውን ትቼ፣ እሱን ጠብቃለሁ ሌላውን ትቼ። አሃዱ ላለሁ በምስጋና አፌን ከፍታለሁ በምስጋና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና።
እንዴት አመሻችሁ ቅዱሳን፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በመደበኛው የማክሰኞ ፕሮግራማችን ተገናኝተናል። ዛሬም ደግሞ በእግዚአብሔር ቃል የህይወት ሂደትና ውጤት የሚለውን መልእክት ዛሬ እንደ ጌታ ፈቃድ እናጠቃልላለን። ዛሬም በዚህ ርዕሰ ጉዳይ አንዳንድ መልካም ነገሮችን፣ ለህይወት የሚጠቅሙ ቁም ነገሮችን እንካፈላለን። እግዚአብሔር የተመሰገነ ይሁን። እስቲ አሁን ወደ እግዚአብሔር ቃል ከመሄዳችን በፊት ከኔ ጋር ጥቂት በእግዚአብሔር መንፈስ ውስጥ ራሳችንን ለማድረግ እናመልካለን። እናንተም ደግሞ የመልእክቱን ሀሳብ የምትይዙባቸውን የማስታወሻ መያዣ መጽሐፍ ቅዱሳችሁን አዘጋጅታችሁ ትጠብቁናላችሁ። እግዚአብሔር የተመሰገነ ይሁን። እስቲ እናምልክ። አሁን ወደ እግዚአብሔር ቃል ከመሄዳችን በፊት አብረን እናምልክ። ሃሌሉያ፣ ሃሌሉያ። ኢየሱስ እናመሰግናለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በያላችሁበት ስፍራ ለሚመጣው የእግዚአብሔር እውነትና ቃል ልባችሁና መንፈሳችሁ እንዲዘጋጅ ወደ እግዚአብሔር ሕልውና እንገባለን። ወደ እግዚአብሔር መንፈስ መገኘት እንገባለን። በመንፈስ ሆነን በሕልውና ውስጥ ሆነን የሰማነው ቃል ይለውጠናል። የሰማነው ቃል ይረባናል። እግዚአብሔር ይመስገን። ለዚህ ነው ጥቂት የምናመልከው ሁል ጊዜ። ከዚህም በፊት በነበረው አምልኮ ውስጣችሁ እንደተባረከ፣ ወደ እግዚአብሔር ሕልውና እንደተጠጋችሁ አምናለሁ። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የዘላለም አምላክ እናከብረሃለን፣ እናመሰግንሃለን። ላብሪያኖስ ኬፕሮላባዲያኖስ። ሃሌሉያ፣ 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 ሃሌሉያ።
ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይህ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ። የማመልከው አምላክ ከዚህ ሁሉ በላይ ነው። ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይህ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ። የማመልከው አምላክ ከዚህ ሁሉ በላይ ነው። በላይ፣ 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 በላይ።
ሃሌሉያ ኢየሱስ፣ ኢየሱስ እናከብረሃለን፣ እናመሰግንሃለን። የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ከሁሉ ነገር በላይ ስለሆንክ ስምህ ይባረክ። አንተ አባታችንና አምላካችን በሁሉ ነገር ትክክል ጻድቅ ስለሆንክ እናመሰግንሃለን። አሁንም በጌታ በኢየሱስ ክርስቶስ ስም ከዚህ ዛሬ ከምንካፈለው የአንተ እውነት መንፈሳችን ታነጽበት ዘንድ ልባችንና አእምሯችንን እንድትከፍትልን በኢየሱስ ክርስቶስ ስም እንጸልያለን። ቅዱስ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ሕዝብህም ቃልህን ለመስማት፣ መንፈስህን ለመሞላት፣ ጸጋህን ለመካፈል ሁለንተናው የተዘጋጀ እንዲሆን እንድትረዳው በኢየሱስ ክርስቶስ ስም እጸልያለሁ። አሜን። ኢየሱስ ክርስቶስ ያድናል። እግዚአብሔር የተባረከ ይሁን። እንግዲህ ዛሬም እንዳልኳችሁ ቅድም በመግቢያ እንደተናገርኩት የህይወት ሂደትና ውጤት በሚል፣ ህይወት የሂደቶች ድምር ውጤት መሆኑን ማስተዋል በሚል ንዑስ ርዕስ የጀመርነውን የእግዚአብሔርን ቃል ትምህርት ዛሬ እንጨርሳለን። በዚህ ነገር ብዙ ቁም ነገሮችን ባለፉት 3 ሳምንታት መልእክት እንደተቀበላችሁ አንዳንድ ሰዎችን መስክራችሁልኛል። እግዚአብሔር ይባርካችሁ። በእርግጥ የህይወትን ሂደት የህይወትን ውጤት ፋይዳ መረዳት ለህይወታችን እንቅስቃሴ ከእግዚአብሔር ጋር ለምናደርገው ጉዞ በጣም በጣም ወሳኝ ነው። ብዙዎቻችን የህይወትን ሂደት አለማወቅ የህይወትንም ውጤት አለመገንዘብ ለብዙ የህይወታችን ግራ መጋባቶች ምክንያት እንደሆነ እናስተውላለንና እግዚአብሔር የተመሰገነ። ዛሬ በማጠቃለያ ሁለት ሐሳቦችን እናነሳለን። አንደኛው የህይወት ውጤት ምንድን ነው? እንግዲህ ህይወት የሂደቶች ድምር ውጤት ነው ብለናል። በህይወት ሂደት የምንደርስበት የህይወት ዋና ውጤት ምንድን ነው? እኔና እናንተ በህይወት ኖረን በዚህም ዓለምና ምድር ኑሮም ይሁን በጌታ ህይወት ኖረን የመጨረሻ የምንጠብቀው ውጤት ምንድን ነው? የህይወታችን ሂደቶች የሚፈጥሩልንና የሚሰጡን ዋነኛው የህይወት ውጤት ምንድን ነው የሚለውንና እንደዚሁም ደግሞ በህይወት ሂደት የምናልፍባቸው ስፍራዎችና የሚያጋጥሙን ሰዎች በሚል ሐሳብ ደግሞ ጥቂት ነገሮችን እንነጋገራለን። ህይወት በተለያየ ስፍራ ያሳልፈናል። በእነዚያ ስፍራዎች ላይ ደግሞ የሚያጋጥሙን ሰዎች አሉ። ህይወት የብቻነት ጉዞ አይደለም። አብሮን የሚሄድ አለ፣ በመንገድ የምናገኛቸው ሰዎች አሉ። በህይወት ጉዞ ውስጥ ሰዎች ወሳኝ ሚና አላቸውና በህይወት ሂደት በምናልፍባቸው ስፍራዎች የሚያጋጥሙን ሰዎች ምን አይነት ናቸው? ምንስ ፋይዳ አላቸው?
ጋር በምናደርገው መስተጋብር ምን እናገኛለን? እንዴትስ ማድረግ አለብን? ምክንያቱም ብዙ ጊዜ በህይወት ሂደት በምናልፍባቸው ስፍራዎች የሚያጋጥሙን ሰዎች አሉ። እግዚአብሔር station ያደረጋቸው፣ እግዚአብሔር ያመጣቸውና የሚያመጣቸው፣ ከነዚያ ሰዎች ጋር ተገቢውን መስተጋብር ማድረግ በህይወት ውጤት ፋይዳ ያለው ትልቅ ግብአት እናገኛለንና በእነዚህ ሀሳቦች ጥቂት ነገሮችን እነጋገራለን። ይሄንን ሐሳብ የምንመረምርበት የእግዚአብሔር ቃል ክፍል አንደኛ ሳሙኤል ምዕራፍ 10 ከቁጥር 1 ጀምሮ ያለውን ነው። እስከ 10 እስከ 11 ድረስ ያለውን ነው። ዋና ዋና ሀሳቦቹን ነው የማነሳው። አንደኛ ሳሙኤል ምዕራፍ 10 ቁጥር 1 ጀምሮ። ይሄ እንግዲህ ነቢዩ ሳሙኤል ሳኦልን ንጉሥ አድርጎ የቀባበት ወይም ደግሞ ንጉሥ እንዲሆን የቀባበት ምዕራፍ ነው። በዚህ ምዕራፍ ላይ ነቢዩ ሳሙኤል ሳኦልን ንጉሥ እንዲሆን ከቀባው በኋላ በመንገድ ጉዞ እንደሚጀምርና በመንገድ የሚያጋጥመውን ነገር ነገረውና ከዚያ ነገር በኋላ የሚመጣውን ለውጥ እንደነገረው የእግዚአብሔር ቃል ያሳየናልና በዚች ትንሽ ታሪክ ውስጥ የህይወት ሂደቶችን ያላቸውን ነገሮች በእግዚአብሔር ቃል እንመለከታለን። በዚሁ ሐሳብ ውስጥ ደግሞ የህይወት ውጤት ደግሞ ዋናው ነገር ምን እንደሆነም ጥቂት እንመለከታለን። ከሱ እንጀምር። በህይወት ሂደት ከህይወት ሂደት የምንጠብቀው የህይወት ውጤት ምንድን ነው? ምንድን ነው? What is የመጨረሻው ድምር ውጤቱ የህይወት ሂደታችን ምንድን ነው? ምንድን ነው በህይወት ውጤት achieve አረኩ ብለን ልንመካበት የምንችለው የህይወት ውጤት ዋናው ይዘት ምንድን ነው? በዚህ የመጽሐፍ ቅዱስ ክፍል ውስጥ አይታችሁት እንደሆነ ብዙ ጎዳናዎች ከሄደ በኋላ በመጨረሻ የሚያጋጥመውን ነገር ሲነግረው እንደዚህ አለው። ቁጥር 6ና 7 ላይ የእግዚአብሔር መንፈስ በኃይል ይወርድብሃል፣ ከእነርሱም ጋር ትንቢት ትናገራለህ፣ እንደ ሌላ ሰውም ሆነህ ትለወጣለህ። እንደ ሌላ ሰውም ሆነህ ትለወጣለህ። የህይወት ውጤት የመጨረሻው የህይወት ሂደት የመጨረሻው ዋና ውጤት ለውጥ ነው። ለውጥ ነው። እንደ ሌላ ሰውም ሆነህ ትለወጣለህ። እንደ ሌላ ሰው ሲለው የለውጡ ጭብጥ ደግሞ የስብዕና ለውጥ ነው። እዚህ ላይ እንደ ሌላ ሰው ሆነህ ትለወጣለህ ሲለው የለውጡ አካላዊ ለውጥ physical ለውጥ አይደለም፣ ኢኮኖሚያዊ ለውጥ አይደለም፣ ማህበራዊ ለውጥ አይደለም። ነገር ግን የምን ለውጥ ነው አለው? እንደ ሌላ ሰው ሆነ። እንደ ሌላ ሰው ሲለው ምን አይነት ነው ለውጡ? ትንሽ qualify ያደርገዋል የእግዚአብሔር ቃል። ቁጥር 9 ላይ ምን ይላል? ከሳሙኤልም ዘንድ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብ ለወጠለት። ስለዚህ እንደ ሌላ ሰው ሆኖ የሚያመጣው ለውጥ የልብ ለውጥ ነው። የልብ ለውጥ ወይም የስብዕና ለውጥ ነው። ወገኖቼ በህይወት ሂደት በምናልፍባቸው ነገሮች ውስጥ ሁሉ እግዚአብሔር በእኛ ላይ እየሰራ ያለው የስብዕና ለውጥ ነው። አካላችን ይለወጣል። ኢኮኖሚያዊ ሁኔታችን ይለወጣል። ማህበራዊ ሁኔታችን ይለወጣል። ብዙ ለውጦች አሉ። እነዚህ ለውጦች ግን የህይወት ውጤት ዋና ማሳያ አይደሉም። የህይወት ውጤት ዋና ማሳያ የስብዕና ለውጥ፣ የልብ ለውጥ እንደሆነ የእግዚአብሔር ቃል ይነግረናል። ስለዚህ በህይወት ሂደት የምንጠብቀው ዋና ውጤት የስብዕና ለውጥ ውጤት መሆን አለበት። እግዚአብሔር የተመሰገነ። Actually የእግዚአብሔር ቃል ሮሜ ምዕራፍ 8 ቁጥር 28 እና 29 ላይ ሲናገር በህይወት በምንሄድባቸው ጎዳናዎች፣ በህይወት ሂደቶች የሚያጋጥሙን ልዩ ልዩ ነገሮች ተቀነባብረው የሚሰጡ ነው የሚያደርጉት ነገር ይሄንኑ ለውጥ ለመስራት እንደሆነ የእግዚአብሔር ቃል ይነግራል። እንዲህ ይላል ቁጥር 28፣ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ነገር ሁሉ ለአንድ በጎ፣ for something good ይደረጋል አለ። The good, the bad, the ugly፣ መልካሙ፣ መጥፎም፣ አስቀያሚውም የህይወት ሂደት ገጠመኞች ይቀነባበሩና አንድ መልካም ነገር ያደርጋሉ አለ። ያ መልካም ነገር ምንድን ነው? ቁጥር 29 ተመልከቱ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል ይላል። ስለዚህ የእግዚአብሔር ንድፍ፣ የእግዚአብሔር የህይወት ሂደት የሚሰጠው ውጤት ንድፉ ምንድን ነው? የልጁን መልክ፣ ሌላ ሰው፣ የተወለድንበት ስብዕና አለ፣ ያደግንበት ስብዕና አለ። ደግሞ የተዘጋጀልን የልጁ መልክ የሚገለጥበት ስብዕና አለ። ስለዚህ ወደዛ የልጁ መልክ ስብዕና መድረስ ነው በህይወት የምናልፍባቸው መጥፎ በጎ ምኑ ነገሮች ተቀነባብረው የሚያደርጉት ይለናል የእግዚአብሔር ቃል። ስለዚህ ወገኖቼ ዛሬም ብዙዎቻችን ኢኮኖሚያችን እንዲለወጥ የህይወት ውጤት እኮ ይሄን ነገር ሳገኝ ነው፣ የህይወት ውጤት እዚህ ስፍራ ስደርስ ነው፣ የህይወት ውጤት እንዲህ ስሆን ነው የምንላቸው ብዙ ነገሮች አሉ። እነዚህ ሁሉ በህይወት ውጤት ይዘት ውስጥ ተካታቾች ናቸው። ነገር ግን እነዚህ ሁሉ ኖረው የስብዕና ለውጥ ከሌለን፣ የልጁን መልክ መግለጥ ካልቻልን፣ ልባችን ተለውጦ ሐሳባችን ተለውጦ እሱን የሚመስል ስብዕና ካልተላበስንና ካልገለጥን በእርግጥ ህይወታችን ውጤት ላይ ደረሰ ማለት አይቻልም። የእግዚአብሔርም ትጋት በእኔና በእናንተ የህይወት ሂደት እንቅስቃሴ ውስጥ ባለፉት ሳምንትን ባየናቸው ልዩ ልዩ ገንቢ ግብአቶች ዋናው ውጤት እንደ ሌላ ሰው ሆኖ መለወጥ ነው። የልጁን ያን ሌላ ሰው አሁን አግኝተነዋል። እዛ ላይ variable ነው፣ እዛ ላይ አልታወቀም፣ ሌላ ሰው ነው የተባለው። አሁን ግን ያ ሰው ማን እንደሆነ አውቀናል። ያ ሰው የሰው ልጅ፣ ያ ሰው የእግዚአብሔር ልጅ፣ ያ ሰው የናዝሬቱ ኢየሱስ እንደሆነ መጽሐፍ ቅዱስ ይነግረናል። የልጁን መልክ እንድንመስል እንደሆነ መጽሐፍ ቅዱስ ይነግረናል። እግዚአብሔር የተመሰገነ ይሁን። ታዲያ ይሄ ወደ ሌላ ሰው ወይም ወደ ልጁ መልክ የስብዕና ልክ የምናደርገው የህይወት ውጤት ለውጥ ደግሞ የሚመጣው በልብ ለውጥ እንደሆነ የእግዚአብሔር ቃል ልቡን ለወጠለት፣ ሌላ ሰው ሆኖ ተለወጠ። የልብ ለውጥ ነው። It's not just a physical change, economic change, social change፣ ማህበራዊ፣ ኢኮኖሚያዊ፣ አካላዊ ለውጥ አይደለም። የልብ ለውጥ ነው። የልብ ለውጥ ደግሞ ቀመሩ ወይም ስሌቱ የሚቀመረው ደግሞ በምን እንደሆነ ሮሜ 12:2 ላይ ሲነግረን የእግዚአብሔር ቃል የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሚሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ ይላል። ስለዚህ የልብ ለውጥ የሚመጣው በፈቃዱ እውቀት ነው። ፈቃዱን የእግዚአብሔርን ፈቃድ ፈትናችሁ ታውቁ ዘንድ ከዚያስ ልባችሁ እንዲለወጥ ይሄን ዓለም እንዳትመስሉ። ስለዚህ ልባችን በፈቃዱ እውቀት ተሞልቶ ሲለወጥ የዚህ ዓለም መልክ ከኛ ይወጣል፣ የልጁ መልክ በእኛ ይገለጣል። And that is the perfect destiny of life። የህይወት ፍጹም መዳረሻ፣ የህይወት ፍጹም ለውጥ ማሳያ የልጁ መልክ ያ ሌላ ሰው ነው። እግዚአብሔር የተመሰገነው። ይሄ ደግሞ የሚሆነው በፈቃዱ እውቀት ስንሞላ ልባችን ይታደሳል፣ ልባችን ይለወጣል። የዓለም ነገር የዓለም value ከውስጣችን ይወጣል። እግዚአብሔር ይመስገን። የልጁ መልክ መስለን እንገለጥ ዘንድ ይሄ የህይወት ሂደት ዋና ውጤት እንደሆነ የእግዚአብሔር ቃል ይነግረናል። ቅድምም ባነበብነው ቃል ላይ ሳኦል ልቡ ተለውጦ ሌላ ሰው ሆኖ እንዲለወጥ ምንድን ነው አንዱን ሚና የተጫወተው? መንፈስ ቅዱስ በላይህ ላይ ይወርዳል አለው። የእግዚአብሔር መንፈስ ይወርድብሃል። It is the outworking of the Spirit of God። የእግዚአብሔር መንፈስ በእግዚአብሔር ፈቃድ እውቀት መግለጥ ሂደት ውስጥ ህይወታችን ሌላ ሰው እንዲሆን የልጁን መልክ እንዲመስል ያደርገዋል። ዛሬ የህይወት ሂደት ውጤት ምንድን ነው? ይሄን ካለፍኩ በኋላ እዚህ ደርሳለሁ፣ ይሄን ካለፍኩ በኋላ እንዲህ እንሆናለን የምንለው aspiration ኣችን ዋና ልቡ ምንድን ነው? አዎ በህይወት ሂደት ተግተን በምናልፍባቸው እንቅስቃሴዎች ልክ ነው። አካላዊ ለውጥ ወደድንም ጠላንም አካላዊ ለውጥ ይመጣል። ወደድንም ጠላንም ኢኮኖሚያዊ፣ ማህበራዊ ለውጥ ይመጣል። ሃሌሉያ። የምናስባቸውም ነገሮች አሉ። ይሄ ሁሉ ሆኖ ግን የቀደመው አይነት ሰው፣ ዓለምን የሚመስለው ሰው፣ ልቡ ያልተለወጠ ሰው፣ ሁልጊዜ አስተሳሰባችን፣ ንግግራችንና ተግባሮቻችን በዚህ ዓለም ቀመር የተቃኙ ከሆነ ምን ለውጥ ይባላል? ወገኖች ህይወታችን ውጤት አልባ ነው ማለት ይቻላል። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 11 ላይ ጀምሮ ሲናገር አለ፣ ልጅ ሳለሁ እንደ ልጅ እናገር ነበር አለ። እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅን ጠባሴ። በህይወቱ ሂደት ውስጥ የለውጡን ነገር ሲመዝነው ለውጡን በአስተሳሰቡ፣ በአነጋገሩና በአቆጣጠሩ ወይም በአመለካከቱ እንዳደረገው ይሄ ቃል ይነግረናል። ከዛ በኋላ ምን አለ? ዛሬስ በመስታወት በድንግዝ እንደምናይ ነን፣ በዚያ ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያ ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ አለና እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስት ጸንተው ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው ይላል። እግዚአብሔር ይመስገን። እንግዲህ ጳውሎስ የለውጡን ሂደት ሲናገር የልብ ለውጥ የሚንጸባረቀው በአስተሳሰባችን ለውጥ፣ በአቆጣጠራችን ለውጥና በአነጋገራችን ለውጥ ነው። የነዚህ ነገሮች አስተሳሰባችን፣ አነጋገራችን፣ አቆጣጠራችን ደግሞ መቃኘት ያለበት አለ በእምነት በተስፋና በፍቅር እሴት ነው። ሰው ሌላ ሰው ሆኖ የልጁን መልክ መስሎ ተለወጠ፣ ልቡ ተለወጠ፣ ስብዕናው ተለወጠ የሚባለው አስተሳሰቡ፣ አነጋገሩና አቆጣጠሩ በእነዚህ ዋና ነገሮች በእነዚህ ዋና እሴቶች ላይ በእምነት በተስፋና በፍቅር እሴቶች ሲቀነባበር ነው። የሚያስበው በፍቅር፣ የሚቆጥረው በእምነት፣ የሚያየው የሚናገረው በፍቅር፣ የሚናገረው በእምነት፣ የሚናገረው በተስፋ፣ የሚያስበው በተስፋ፣ የሚያስበው በእምነት፣ የሚያስበው በፍቅር፣ የሚያደርገው የሚቆጥረው በተስፋ፣ በእምነት፣ በፍቅር፣ በእነዚህ ዋና እሴቶች ሕይወቱ ሲቀነባበር የልጁን መልክ የገለጠ የስብዕና ለውጥ አገኘ ይባላል። እንዲህ ወደዚህ ፍጻሜ መድረስ ነው እንግዲህ የህይወት ውጤት ዋነኛው ነገር። እግዚአብሔር የተመሰገነ ይሁን። በመጨረሻም እኮ ሰዎች የተገረሙት ከዚህ የተነሳ ነው። የቂስን ልጅ ምን ነካው? ከነቢያት ወገን ነው፣ አባታቸውስ ማን ነው እያሉ የገረማቸው ለውጥ የስብዕናው ለውጥ ነው። በጣም ተለውጦባቸዋል። መጨረሻም ሲያዩት ለውጡን የመዘኑት ከዛ የማ ልጅ ናቸው? ይሄ የቂስ ልጅን ምን ነካው? ከነቢያት ወገን ነው ወይ? ማንነቱ ስብዕናው ተለውጦ ነው ያዩት። ዛሬም ዓለም በዙሪያችን ያለው ዓለም ማንነታችንን እስኪጠራጠር ድረስ፣ እስኪጠይቅ ድረስ፣ እስኪተርትበት ድረስ፣ ሃሌሉያ፣ የፍጥረታዊ አባታችንና የፍጥረታዊ ወገናችንን ሳይሆን የሰማይ አባታችንና የኢየሱስ ወገንተኝነታችንን የስብዕና መልክና መንፈስ አሳይተን ተገልጠን ለዓለም መነጋገሪያ እንድንሆን ይሄ ነው የህይወት ሂደት የውጤቱ ይዘት። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ሁለተኛው የህይወት ውጤት ደግሞ ቁጥር 7 ላይ ይነግረናል። እነዚህም ምልክቶች በደረሱ ጊዜ ይላል፣ እግዚአብሔር ከአንተ ጋር ነውና እጅህ የምታገኘውን ሁሉ አድርግ ይላል። ከስብዕና ለውጥ በተጨማሪ የህይወት ሂደት ሌላኛው ውጤት ደግሞ ከእግዚአብሔር ጋር በእግዚአብሔር መንገድ ለእግዚአብሔር ክብር መስራት ነው። ሃሌሉያ። ሰው በህይወት ሂደት ደረስኩበት የሚለው ውጤት ቢነግድ፣ ቢያገለግል፣ ቢወጣ፣ ቢወርድ ይሄን ነገር ሁሉ ከእግዚአብሔር ጋር ለእግዚአብሔር ዓላማ ለእግዚአብሔር ክብር በእግዚአብሔር መንገድ መስራት የሚችልበት የህይወት ልክ ጋር ሲደርስ ነው። አንዳንድ ጊዜ ሰዎች economically በማህበር፣ በስፍራ፣ በምን ይለወጣሉ። Economic change ይኖራል፣ ማህበራዊ ለውጥ ይኖራል፣ ኢኮኖሚያዊ ለውጥ ይኖራል፣ የስፍራ ለውጥ ይኖራል። ያንን ለውጥ anticipate አድርገው ይደርሱበታል። ነገር ግን እዚያ ቦታ ቢነግዱ፣ ቢያገለግሉ፣ ምን ቢሉ ከእግዚአብሔር ጋር ለእግዚአብሔር ክብርና በእግዚአብሔር መንገድ አይደለም። ስለዚህ ውጤት የለውም፣ ውጤት የለውም። የዛሬዋ ንግድህ ከጥቂት ተነስታ ትልቅ ቦታ ትደርሳለች። ነገር ግን የንግድ ህይወቴ ውጤታማ ሆነ ብሎ መናገር የሚቻለው የንግድህ መልክና ደረጃ ከፍ ስላለ ብቻ አይደለም። ነገር ግን በዚያ ደረጃ ላይ ለእግዚአብሔር ክብር ከእግዚአብሔር ጋር በእግዚአብሔር መንገድ ትሰራለህ ወይ ነው። That is የህይወት ውጤት ወገኖቼ። ሄደን ሄደን መጨረሻ ላይ ቆመን ስናየው፣ በእድገታችን ሂደት ራሳችንን የት ደረስን፣ ህይወታችን የት ደረሰ ብለን ስንመዝነው እድገት አሳይቶ ከሆነ እነዚህ ሁለት ነገሮች አሉ። የስብዕና ለውጥ አሳይተናል። ሁለተኛ ደግሞ ከእግዚአብሔር ጋር መስራት። እንግዲህ እነዚህ ምልክቶች በደረሱ ጊዜ እግዚአብሔር ካንተ ጋር ነውና እጅ የምታገኘውን አድርጋል። የሚያደርገው ነገር ሁሉ ከእግዚአብሔር ጋር ነው የሚያደርገው። በእግዚአብሔር ኃይል ነው የሚያደርገው። ለእግዚአብሔር ክብር ነው የሚያደርገው። በእግዚአብሔር ዓላማ ነው። እነዚህ እንጠብቃለን። ዛሬ ቆይ የንግድ ህይወቴ፣ የትዳር ህይወቴ፣ የእንትን ህይወቴ የሚያልፍበት ሂደት አለ። የምጠብቀው ውጤት የምንለው ከአካላዊ፣ ከኢኮኖሚያዊ፣ ከማህበራዊ ከፍታ ያለፈ ነው ወይ? እነዚህ ናቸው core products of the process of life። የህይወት ሂደት ዋና ውጤቶች እነዚህ ናቸው። የስብዕና ለውጥ፣ ከእግዚአብሔር ጋር መስራት፣ ለእግዚአብሔር መስራት፣ በእግዚአብሔር መስራት። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ በህይወት ሂደት የምንጠብቃቸው አንዳንድ ውጤቶች ስንደርስባቸው disappoint እንዳያደርጉን ከዚሁ የህይወትን ውጤት ቀመር አስበን ብንነሳ መልካም ነው። አንድ ሰው ምን አለ ሲጸልይ ማለት ነው፣ "Keep me from the bitter taste of failure and also keep me from the sour taste of success" አለ። ምን ማለቱ ነው ያለው? እግዚአብሔር ሆይ አለው፣ ከመራራ የውድቀት ጣዕም ጠብቀኛል፣ እንደዚሁም ደግሞ ከጎምዛዛ የስኬት ጣዕምም ጠብቀኛል። አንዳንድ ጊዜ ሰው ተሳክቶለት ይጎመዝዘዋል፣ ሲወድቅም ይመራል። Bitter taste of failure የሚባላል። ሰው ሲወድቅ ምርር ይለዋል።
እንደገና ደግሞ ከምሬቱ የሚወጣው ተሳክቶለት ብቻ ሲመስለው፣ አንዳንዴ ደግሞ በስኬት ውስጥ ጎምዛዛ ይሆናል። ይሄ ነው እንዴ ማግባት? ይሄ ነው እንዴ እንትን ማለት? ይሄ ነው እንዴ መውለድ? ይሄ ነው እንዴ ዲግሪ ማግኘት? ይሄ ነው እንዴ ገንዘብ ማግኘት? ይሄ ነው ስልጣን የምንለው? ያ ውጤት የምንለው ነገር ጎምዝዞ የሚታይበት ነገር አለ። ስለዚህ የውድቀትንም መራራ ጣዕም መቅመስ አንፈልግም፣ የስኬትንም ጎምዛዛ ጣዕም መቅመስ አንፈልግም። ከውድቀትም የሚጠብቀን ወደ እውነተኛው ስኬትም የሚያገባን እነዚህን ዋና ነገሮች የህይወት ውጤት አድርገን አስልተን ስንንቀሳቀስ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። እንግዲህ ዛሬ እንዳየነው የህይወት ውጤት ዋና አዕማዶች እነዚህ ናቸው። የስብዕና ለውጥ፣ ከእግዚአብሔር ጋር ለእግዚአብሔር ክብር በእግዚአብሔር መንገድ መስራት። ሃሌሉያ፣ ሃሌሉያ። ይሄ በጣም በጣም ወሳኝነት ያለው ነገር ነው። ስለዚህ ዛሬ የንግድ ህይወቴን፣ የአገልግሎት ህይወቴን፣ የትዳር ህይወቴን፣ የተለያዩ የህይወቴችን ገጽታዎች ሂደት ውጤት ሳስብ በዚህ የህይወቴ አቅጣጫ ስብዕና ለውጥ አሳያለሁ። ሃሌሉያ። Even if nothing changes around me, everything changes in me። በዙሪያዬ ምንም ነገር ባይለወጥ ብዙ ነገር በህይወቴ ይለወጣል፣ የልጁን መልክ እገልጣለሁ በሚል anticipation ቢሆን፣ እንደዚሁም ደግሞ በዚህ የህይወት ለውጤ የምደርሰው፣ አዎ የንግዴ እንትን ከፍ ይላል፣ የስራዬ እንትን ከፍ ይላል። ነገር ግን ውጤት የምለው ዛሬ ለእግዚአብሔር ክብር ከእግዚአብሔር ጋር መስራት ይችላል። አንዳንድ ሰዎች ነገራቸው ተለውጦ ግን ከእግዚአብሔር ጋር መስራት የማይችሉበት ክልል ውስጥ ይገባሉ። ስኬት ብለው ሄደው ሄደው መጨረሻ እጃቸው ይታሰራል፣ ከእግዚአብሔር ጋር እንዳይሰሩ፣ ለእግዚአብሔር እንዳይሰሩ። ዛሬ ግን ከዚህ ውጤት ይሄ ነው። እኔ ንግዴ ያድጋል፣ የህይወቴ አገልግሎቴ ያድጋል፣ እንቅስቃሴ ያድጋል፣ እሄዳለሁ። ውጤት ውስጥ ግን ይሄ ማዕከል አለ ብለን አስበንና አምነን ስንንቀሳቀስ ከዚህ አንጻር እግዚአብሔር ይሰራል። እንግዲህ ሁለተኛውን ሀሳብ ፈጠን ብዬ ልንገራችሁ። እግዚአብሔር ይመስገን። ወደዚህ የህይወት ውጤት በምናልፍባቸው የህይወት ሂደቶች የምናልፍባቸው ስፍራዎች አሉ። በዚያም ስፍራ የምንገናኛቸው ሰዎች አሉ። ሃሌሉያ። ዛሬ በተለያየ የህይወት ሂደት ውስጥ ነን ያለነው። በእንዲህ የህይወት ሂደት የምናልፍባቸው ስፍራዎች አሉ። በነዛ ስፍራ ደግሞ እግዚአብሔር locate ያስቀመጣቸው፣ እግዚአብሔር station ያረጋቸው ወይም እግዚአብሔር cross እንዲያረጉ እንዲያልፉ የፈቀዳቸው ሰዎች አሉ። ወገኖቼ፣ ህይወት የብቻ ጉዞ አይደለም። ከኛ ጋር አብሮ ጉዞ የሚጀምር አለ፣ በመንገድ የሚያጋጥም አለ፣ ጉዞ የሚቀላቀል አለ። በህይወት ጉዞ የምንተላለፈው cross የምናደርገውም ሰው አለ። በእያንዳንዱ ግንኙነት ውስጥ ደግሞ እግዚአብሔር ያዘጋጀው ግብአት አለ። ለምን? ለስብዕናችን ለውጥ፣ ከሱ ጋር ለመስራት፣ ለሱ ክብር ለመስራት የምንችልበት የህይወት ውጤት ጋር ለማድረስ። በሳኦል ህይወትም እነዚህ ነገሮች ተከናውነዋል። ቁጥር 2 ላይ ምን አለ? ዛሬ ከእኔ በተለየህ ጊዜ ይላል፣ በብንያም ዳርቻ በጴልጻህ አገር ባለው በራሔል መቃብር አጠገብ ሁለት ሰዎች ታገኛለህ አሉ። አሁን በዚህ ስፍራ ሁለት ሰዎች ታገኛለህ። ከዚያስ እነርሱም ልትሻቸው ሄደህ የነበርክላቸው አህዮች ተገኝተዋል። እነሆም አባትህ ስለ አህዮች ማሰብ ትቶ የልጄን ነገር እንዴት አደርጋለሁ እያለ ስለ እናንተ ይጨነቃል ይሉሃል አሉ። እነዚህን ሰዎች ታገኛለህ። እነዚህ ሰዎች ዝም ብለው ሰዎች አይደሉም። እንዲህ አይነት ነገር ይሰጡሃል። ወገኖቼ፣ ዛሬም በተለያየ የህይወት ስፍራ ስናልፍ እግዚአብሔር የሚያዘጋጃቸው ሰዎች አሉ። አንዳንድ ጊዜ ከዚያ connection ራሳችንን ባለማስተዋል ማጉደል የለብንም። እግዚአብሔር እነዚያን ሰዎች በእነዚያ የህይወት ስፍራዎች ያዘጋጀው ለምክንያት ነው፣ ገንቢ ግብአት እንዲሰጡን እንደሆነ የእግዚአብሔር ቃል ይነግረናል። በመጀመሪያ ጥቂት ነገር ልናገር። በስፍራው ላይ ብዙ መናገር ባልፈልግም ግን የራሔል መቃብር ጋር ስትደርስ ነው ያለው። በራሔል መቃብር አጠገብ። የራሔል መቃብር ምንድን ነው? የራሔል መቃብር፣ ራሔል ትዝ ይላችኋል፣ የላባ ልጅ ነች፣ ያዕቆብን ያገባች እና የቢንያምና የዮሴፍ እናት ነች በመጽሐፍ ቅዱስ እንደምናየው። እና የራሔል መቃብር፣ ያው መቃብር የሞት መታሰቢያ ነው አይደለም? መቃብር ስናይ ይሄ ሰው እዚህ ጋር ነው የሞተው ወይም እዚህ ነው የተቀበረው፣ የሞቱ መታሰቢያ እንደሆነ እናውቃለን። እና የራሔል መቃብር የሚያሳስበን ነገር ምንድን ነው? የራሔል ሞት የተለየ አይነት ነው። አንደኛው የራሔል ሞት ያለመታዘዝ መዘዝ ነው። ያለመታዘዝ መዘዝ። ከአባቷ ቤት ተራፊም ይዛ ወጣች። አባቷ ገስግሶ ተከተላትና ተናገረ። ተራፊሜን ወስዳችሁብኛል ወይም ደግሞ አማልክቶቼን ወስዳችሁብኛል አለ። አልወሰድንም አለ ያዕቆብ። ሁሉም ተፈተሸ። እንዲያውም ያዕቆብ ተቆጣ። እሷንም ጠየቃት። በቅሏ ላይ ተቀምጣ ነበረ። ምክንያት ሰጥታ አልተፈተሸችም። ነገር ግን ያንን አማልክት ይዛ ነበረ።
ያዕቆብም ደግሞ ረገመ። ይሄ ነገር የተገኘበት እንዲህ ይሁን ብሎ እርግማን እንዳደረገ እግዚአብሔር ቃል ይነግረናል። ያ ያለመታዘዟ መዘዝ ውጤት ነው። የራሔል መቃብር የሚያሳስበን ራሔል የሞተችበትን ምክንያቶችም ነው። ዛሬ በሕይወት ሂደታችን አንዳንድ ጊዜ ባለመታዘዝ መዘዝ ስፍራ ውስጥ ሕይወታችን ይገኛል። አንድ ቦታ ውስጥ እንገባለን። እዚህ እኮ የገባነው ባለመታዘዝ መዘዝ ነው የምንልበት ሁኔታ ይኖራል። እንደዚሁም ደግሞ የራሔል መቃብር ሌላው የሚያሳየው ነገር ደግሞ ራሔል የሞተችው ስትወልድ ነው። ወገኖቼ፣ ሕይወትን እየሰጠች ነው ሕይወትን ያጣችው። አንዳንድ ጊዜ ሰዎች ነገራቸው የሚሞተው ሕይወት ሲሰጡ ነው። እየሰሩ፣ እየተንቀሳቀሱ፣ ሌላ ነገር እየወለዱ፣ ሌላ ነገር እየፈጠሩ የነሱ ነገር ግን የሚሞትበት ሁኔታ አለ። አንዳንድ ጊዜ በሕይወት ሂደት እንዲህ አይነት ስፍራ ራሳችንን ልናገኝ እንችላለን። ሰርተን ሰርተን ግን የራሳችን ነገር ሲሞት፣ አገልግለን አገልግለን ግን የራሳችን ነገር ሲዳከም፣ ለሌላው ረድተን ረድተን የራሳችን ነገር ሲዳከም፣ እንዲህ አይነት ነገሮች ውስጥ ያላችሁ እግዚአብሔር በዚህ የሕይወት ስፍራ ያዘጋጃቸው ሰዎች አሉ። እግዚአብሔር ይመስገን። ሃሌሉያ። በዚህ ራሔል መቃብር አጠገብ ሳኦልን አገኙት። ከዚያ የተነገሩት ነገሮች እንመልከት። እነዚህ እግዚአብሔር በራሔል መቃብር ስፍራ የሚያዘጋጃቸው ሰዎች መልእክተኞች ይባላሉ። እግዚአብሔር prepares messengers፣ messengers መልእክተኞችን ያዘጋጃል። በሕይወት ሂደት በምናልፍባቸው ስፍራዎች በዚህና በዚያ፣ በተለይ በራሔል መቃብር አይነት ሁኔታ ውስጥ ስንሆን፣ የአለመታዘዛችን መዘዝን suffer ስናደርግ ወይም ደግሞ እየተጋን እየወለድን እኛ ግን እየሞትን፣ ሕይወት እየሰጠን እየሞትን፣ እያገለገልን እየተጣልን ወይም ደግሞ እየሰራን እየጎደልን በምንሄድበት አይነት የራሔል መቃብር አይነት ስፍራ ውስጥ ስንገኝ እግዚአብሔር መልእክተኞችን ያዘጋጃል። እነዚያ መልእክተኞች ምንድን ነው ያሉት? ሃሌሉያ። መጀመሪያ አይታችሁት እንደሆነ ልትሻቸው ሄደ የነበሩ አህዮች ተገኝተዋል። They are messengers of confirmation፣ የማረጋገጫና የማጽናኛ መልእክተኞች ናቸው። ኢየሱስ ያድናል። ይሄን ያውቃል። አህዮቹ እንደተገኙ እኮ ነቢዩ ሳሙኤል ነግሮታል። ነገር ግን አባቱ ቤት መድረሳቸው መገኘታቸውን አያውቅም። በእምነት ነው የተቀበለው ነቢዩ ሳሙኤል ስላለው። እነዚያ በእምነት የተቀበልናቸው፣ በእምነት ያየናቸው ነገሮች መገኘታቸውን መሆናቸውን የሚያረጋግጡ መልእክተኞች ናቸው። They are messengers of confirmation of the will of God። የእግዚአብሔር ፈቃድ መፈጸሙን የሚያረጋግጡ የሚያጽናኑ መልእክተኞች ናቸው። ዛሬም እኔ እንደነዚህ የራሔል መቃብር መልእክተኞች እነግራችኋለሁ፣ የምትሹት ነገር፣ እግዚአብሔር የተናገራችሁ ነገር፣ አድርጌዋለሁ ነው ያለው ነገር ተገኝቷል እላችኋለሁ። ሃሌሉያ። አንዳንድ ጊዜ ሰዎች ከእንደዚህ አይነት የመልእክተኞች ግንኙነት ራሳቸውን ሲያጎሉ በሕይወት ሂደት ሊያገኙት የሚገባው ገንቢ ግብአት ይቀንሳል። ቀጥሎ ምንድን ነው ያሉት? አባትህ ይላል፣ አባትህ ስለ አህዮች ማሰብ ትቶ ይላል። ሌላው እነዚህ መልእክተኞች የሚሰጡን የአባታችንን የጊዜውን ሐሳብ ነው። ትላንት ምን አለው? ሂድና አህዮች ፈልግ ብሎ የላከው አባቱ ነው። ነገር ግን the current mind of God፣ አሁን አባትህ የሚያስበው ሌላ ነው። ስለ አህዮች ማሰብ ትቷል። አንዳንድ ጊዜ በሕይወት ሂደት በምናልፍባቸው ስፍራዎች እግዚአብሔር የሚያዘጋጃቸው ሰዎች የእግዚአብሔርን የጊዜውን ሐሳብ መልእክት ይነግሩናል። የዛሬን ሐሳቡን መልእክት ይነግሩናል። ሃሌሉያ፣ ሃሌሉያ። ስለዚህ እናስተውል፣ እንገንዘብ፣ እንስማቸው እነዚህን መልእክተኞች። በሶስተኛ ደረጃ ምንድን ነው ያሉት? ይህን ትቶ ስለ እናንተ ይጨነቃል። ሌላው ደግሞ የአባትን የፍቅር መልእክተኞች ናቸው። እግዚአብሔር ወገኖቼ አህያው ይጥፋ አህያው ይገኝ፣ የሄድንበት ነገር ይከናወን እንዲያውም ትቶታል አለ። ሂድና ፈልግ ብሎት ነበር አባቱ። ከዛ በኋላ ግን ከጊዜ በኋላ አሁን ተወውና ይኸውልህ አሁን እግዚአብሔር ስለ አንተ አገልግሎት ስለ አንተ ነገር አይደለም የሚያስበው፣ ስለ አንተ ስለ ላከ ስለ ተልእኮ እንኳን አይደለም የሚያስበው፣ ስለ አንተ ነው የሚያስበው። ትልቁ ጭንቀቱ አንተ ነህ። ትልቁ ጭንቀቱ አንቺ ነሽ። ፍቅሩ አንተ ላይ ነው። አይኑ አንቺ ላይ ነው። እግዚአብሔር መቼም ከሰው ወደ ስራ አይኑን አንስቶ አያውቅም። ሁልጊዜ እኔ ልኮኛል አገልግሎት፣ ነገር ግን የሚጨነቀው ለእኔ ነው። ፍቅሩ እኔ ላይ ነው። ትኩረቱ እኔ ላይ ነው። ሐሳቡ እኔ ላይ ነው። ሃሌሉያ! እንዲህ አይነት መልእክት ሰጠዋል። አንድ እንትን ብዬ እኮ አልተሳካልኝም፣ እንዲሆኝ እግዚአብሔር አርግ ብሎኝ እኮ እንዲህ እንደዚህ በምንልባቸው የራሔል መቃብር ስፍራዎች ላይ እግዚአብሔር እንዲህ ይላል የሚል መልእክተኞች ይልክልናል። እግዚአብሔር አንተን ነው የሚያስበው። Are you well? አንተ መልካም ነህ ሆይ? አንተ በሰላም ነህ ሆይ? አንተ በደስታ ነህ ሆይ? አንተ በሕይወት ነህ ሆይ? ዛሬ ወገኖቼ በህይወት ሂደታችን በአንዳንድ ስፍራዎች ላይ እንዲህ አይነት ሰዎች ያጋጥሙናል። እንጠቀምባቸው። ከእንደዚህ አይነት የሰዎች ግንኙነት እግዚአብሔር እነዚህን ትሩፋቶች ስላረገ ስላዘጋጀ እንጠቀም። ቸል አንበል ወገኖቼ። በህይወት ጉዟችን በምናልፍባቸው ስፍራዎች የሚመጡትን ግንኙነቶች አስተውለን እንጠቀምባቸው ልላችሁ ነው። እግዚአብሔር ይመስገን። መልእክተኞች በህይወት ሂደት ጉዞ ውስጥ እግዚአብሔር ያመጣል። የማረጋገጫና የማጽናኛ መልእክት የያዙ፣ ሃሌሉያ፣ የጊዜውን የወቅቱን የእግዚአብሔርን ሐሳብ መልእክት የያዙ፣ እንደዚሁም የእግዚአብሔርን ፍቅርና ርኅራሄ መልእክት የያዙ። አሜን። እነዚህ አይነት መልእክት ስናገኝ ደግሞ ወደፊት እንቀጥላለን። ቁጥር 3 ላይ ከዚያም ይላል፣ ይህም መልእክት ከተቀበልክ በኋላ ወደፊት ትሄዳለህ። ያስኬደናል። እንዲህ አይነት ነገር፣ እንዲህ አይነት መልእክት ያስኬደናል። እግዚአብሔር ወደፊት ያስኬደናል። እግዚአብሔር የተመሰገነ። ከዛ ቀጠለ። ከዚያም ደግሞ ወደፊት ትሄዳለህ፣ ወደ ታቦር ትልቁ ዛፍ ትደርሳለህ። አሁንም ሌላ የህይወት ስፍራ ጋር ደረሰ፣ ወደ ታቦር ትልቁ ዛፍ። ስለ ታቦር ትልቁ ዛፍ ምንነት ብዙ መናገር አያስፈልግም። ምክንያቱም አሁን የምናገረው ስለ ስፍራው ሳይሆን basically በህይወት ሂደት በምናልፍባቸው ስፍራዎች ስለሚያጋጥሙን ሰዎች፣ ስለሚዘጋጁ ሰዎች ግብአትና ሚና ስለሆነ ነው። እግዚአብሔር የተመሰገነ ይሁን። ህይወት በብዙ አይነት ስፍራ ያሳልፈናል። ወደ ታቦር ወደ ትልቁ ዛፍ ከደረሰ በኋላ በዚያም ሶስት ሰዎች ያገኙሃል ይላል። ሶስት ሰዎች። ከሶስቱ ሰዎች አንደኛው ሶስት የፍየል ጠቦት ይዟል። ሁለተኛው ሶስት ዳቦ ይዟል። ሶስተኛውም ደግሞ የወይን ጠጅ አቅማዳ ይዘው ያገኙሃል ይላል። ወደ እግዚአብሔር ወደ ቤቴል ሲወጡ ያገኙሃል ይላል። አሁን ደግሞ እነዚህ አይነት ሰዎች ያገኙሃል። ከዛ ቁጥር 4 ላይ ሰላምታም ይሰጡሃል፣ ሁለትም ዳቦ ይሰጡሃል፣ ከእጃቸውም ትቀበላለህ። አያችሁ፣ እግዚአብሔር በህይወት ሂደት በአንዳንድ ስፍራዎች ላይ እንዲህ አይነት ሰዎችን ደግሞ ወደ ህይወታችን ያመጣል። እነዚህ ሰዎች ሶስት የፍየል ጠቦት፣ ሶስት ዳቦ፣ የወይን ጠጅ አቅማዳ የያዙ ናቸው። ምንድን ነው እነዚህ ሰዎች ግብአት? እንዲህ አለው፣ ሰላምታ ይሰጡሃል አንደኛ። ሁለተኛ ሁለት ዳቦ ይሰጠዋል፣ ከእጃቸውም ትቀበላለህ። እግዚአብሔር የተመሰገነ ይሁን። አሜን። እንዲህ አይነት ሰዎች በህይወት ሂደት ጉዞአችን በምናልፍባቸው ስፍራዎች ያጋጥሙናል። እነዚህ ሰዎች ደግሞ አካፋዮች ይባላሉ፣ nurturers። እግዚአብሔር በህይወት ሂደታችን messengers ያዘጋጃል፣ መልእክተኞች ያዘጋጃል። እንደገና ደግሞ አካፋዮች nurturers ያዘጋጃል። ይመጣሉ፣ ሰላምታ ይሰጡሃል። አሁን ሰላምታ መስጠት hi ምናምን ማለት አይደለም። በእነሱ ጊዜ ሰላምታ ሲሰጥ ሻሎም ነው የሚሉት። ሻሎም ሲባል የእግዚአብሔር ቃል ሲናገር በገባችሁበት ቤት ሰላም ለዚህ ቤት ይሁን ይልና ከዛ በኋላ emotional አይደለም፣ ሰላማችሁ እዚያ ቤት ሻሎሙ እዛ ይገባል። ሻሎም ማለት ሁሉ ነገር perfect በሆነበት ነገር ውስጥ መገኘት ማለት ነው። ስለዚህ የእግዚአብሔርን ሰላም ያካፍለዋል። የእግዚአብሔርን ሻሎም ያካፍለዋል። ህይወት በተዘበራረቀበት ህይወት ግራ አሁን ሳኦል ያለፈበት ያለው ነገር በጣም ውስጡ ዝብርቅርቅ ያለ ይመስለኛል። በኋላም ቤት ሲደርስ አጎቱ ሳሙኤል ያለህን ነገር ንገረኝ ሲለው ብዙ ነገር አወራለት። ስለ መንግስቱ ነገር ግን አላወራለትም። ብዙ ጥያቄ፣ ብዙ confusion አለው። ነገር ግን በዚያ ሰዓት ሻሎም አሉት። ሰላምታ ይሰጡሃል። It's not just a greeting, it is the partaking the communication of God's shalom፣ የእግዚአብሔርን ሰላም ማስተላለፍ ነው። ዛሬም በህይወታችን በብዙ ነገር ውስጥ የክርስቶስን ሰላም፣ የእግዚአብሔርን ሰላም በህይወታችን የሚያስተላልፉ ግንኙነቶችን እግዚአብሔር ይፈጥራል። እግዚአብሔር ይመስገን። እሱ ብቻ አይደለም፣ ሁለት ዳቦ ይሰጡሃል አለው። ወገኖቼ እነዚህ አካፋዮች ያላቸውን ሁሉና ያየነውን ሁሉ አይሰጡንም። ሃሌሉያ! ሁለት ዳቦ ይሰጡሃል። ሁለት ዳቦ፣ ሶስት ዳቦ ነው የያዙት። ሶስት የፍየል ጠቦት ይዘዋል፣ የጠጅ አቅማዳ ይዘዋል። ነገር ግን የሰጡት ሁለት ዳቦ ነው። በዚህ አይነት መስተጋብር ውስጥ እግዚአብሔር በሳኦል ላይ እየሰራ ያለው ነገር አለ። ያየኸውን ሁሉ አታገኝም፣ የተያዘውን ሁሉ አታገኝም፣ የሰጡህን ግን ተቀበል ነው። ሃሌሉያ! በህይወት ሂደት እንዲህ አይነት አካፋይ connection ኖች፣ የሚያካፍሉ connection ኖች እግዚአብሔር ይፈጥርልናል፣ ግንኙነቶች ይፈጥርልናል። ታዲያ እጃቸው ላይ ያለው እነዚህ አካፋዮች እጃቸው ላይ ያለውን ሁሉ ወይም እኛ ያየነውን ሁሉ አይሰጡንም። የሚገባንን ወይም የሚያስፈልገንን ይሰጠናል። ይሄ አካሄድ ደግሞ አንደኛ በሳኦል ህይወት የፈጠረው ነገር ምን እንደሆነ ታውቃላችሁ? Contentment፣ ይበቃኛል የሚል።
ምክንያቱም ሁለት ዳቦ የሰጡት ለምን እንደሆነ ልንገራችሁ። እሱና ብላቴናው አብረው ስላሉ አንድ ዳቦ ለሳኦል፣ አንድ ዳቦ አብሮ ላለው ብላቴና የሚያስፈልገውን ነገር ነው የሰጡት። በሚያስፈልገን ነገር መኖርን የሚያስተምሩ አካፋዮች፣ በሚያስፈልገን ነገር መኖርን ማገልገልን የሚያስተምሩ አካፋዮችን እግዚአብሔር ይሰጠናል። አንዳንድ ጊዜ እጃቸው ያለውን ሁሉ የመስጠት ተስፋ የሚሰጡን፣ የምናየውንና ያየነውን ሁሉ የመስጠት ተስፋ የሚሰጡን አካሎች ጋር ነው ሩጫችን ያለው። እግዚአብሔር ግን በሕይወት ጎዳናችን ስብዕናችን እንዲለወጥ ያየነውን ሳይሆን፣ የተያዘውን ሳይሆን የሚያስፈልገንን የሚሰጡንን ግንኙነቶች እግዚአብሔር ያዘጋጃል። እነሱን መጠቀም አለብን። ክብር ለኢየሱስ ይሁን። ሃሌሉያ። ከዚያም ወረዳልና ከእጃቸውም ትቀበላለህ አለ። ከእጃቸውም። ይሄ ደግሞ ወገኖች ከእጃቸው አንዳንድ ጊዜ እኔ የሰው እጅ ማየት አልፈልግም፣ ከሰው እጅ አልቀበልም የምንለው ነገር አለ። ይሄ አንዳንድ ጊዜ እኮ it is silent pride፣ ጸጥ ያለ ትምክህት ነው። መጽሐፍ ቅዱስ ሲናገር እንዳልተቀበልክ የምትመካ ለምንድን ነው ይላል መጽሐፍ ቅዱስ። ወገኖቼ እንዲህ አይነት ግንኙነቶች እነዚህ አካፋዮች ትህትና በሚፈጥር መንፈስ ነው የሚሰጡን። ከእጃቸው ትቀበላለህ። ይኸው ብለው አስቀምጠውለት አይደለም የሄዱት፣ ወይም ደግሞ ሽያጭ አይደለም ያከናወኑት፣ ከእጃቸው ሰጡት። ሃሌሉያ። ሳኦል ንጉሥ ለመሆን ተቀብቷል። ያ mentality ያለ ነገር ግን ከእጃቸው ሁለት ዳቦ ተቀበለ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ዛሬም እግዚአብሔር በሕይወት ጉዞአችን በምናልፍባቸው ስፍራዎች አካፋዮች ያዘጋጃል፣ nurturers ያዘጋጃል። እነዚህ ሰዎች በመጀመሪያ የሚያካፍሉን ሻሎም፣ የእግዚአብሔርን ሰላም ነው። ሃሌሉያ። ሻሎምን ነው። እንደገና ደግሞ የያዙትን ሳይሆን፣ ያየነውን ሁሉ ሳይሆን የሚገባንን የሚያካፍሉ ናቸው። ሶስተኛ ትህትናን በሕይወታችን በሚፈጥር መልክ የሚያካፍሉ ናቸው። አንዳንዴ ከእንደዚህ አይነት ሰዎች ጋር ያለን ግንኙነት ብዙ አናዘልቀውም። የምንፈልገው እኔ ሰላም ሻሎም ምን ይሰራልኛል፣ እኔ ተጨባጭ ነገር ነው የምንፈልገው የምንለው ነገር አለ። ስለዚህ ከህይወት ሂደት ፈቀቅ እንላለን። አቋራጭና አማራጭ መንገድ እንፈልጋለን። በዚህ በዋናው የህይወት መንገድ ውስጥ ግን እንዲህ አይነት ሰዎች እግዚአብሔር ያዘጋጃል። ሃሌሉያ። ከዚያም ቀጠለ በሶስተኛ ደረጃ ከዚያም በኋላ የፍልስጤማውያን ጭፍራ ወዳለበት ወደ እግዚአብሔር ኮረብታ ትመጣለህ። ወደዚያም ወደ ከተማው ደረስ ጊዜ በገናና ከበሮ እምቢልታና መሰንቆ ይዘው ትንቢት እየተናገሩ ከኮረብታው መስገጃ የሚወርዱ የነቢያት ጉባኤ ያገኙሃል። የእግዚአብሔርን መንፈስ በኃይል ይወርድብሃል፣ ከእነርሱም ጋር ትንቢት ትናገራለህ፣ እንደ ሌላ ሰውም ሆነህ ትለወጣለህ ይላል። ክብር ለኢየሱስ ይሁን። ሶስተኛው በህይወት ሂደት በምናልፍባቸው ስፍራዎች እግዚአብሔር የሚያዘጋጃቸው ግንኙነቶች ወይም ሰዎች ደግሞ እነዚህ ናቸው። በእግዚአብሔር የፍልስጤም ጭፍራ ባለበት በእግዚአብሔር ኮረብታ ላይ ሃሌሉያ። አንዳንዴ በአንዳንድ የህይወት ስፍራዎች ስናልፍ እግዚአብሔር የሚያዘጋጃቸው እነዚህ ደግሞ ምን ይባላሉ? አገናኞች ወይም connectors ይባላሉ። እነዚህ ሰዎች ልክ ሲያገኛቸው እነሱ ምንም አልሰጡትም፣ ከእግዚአብሔር መንፈስ ጋር ግን አገናኙት። ልክ እነሱን ታገኛለህ። እነሱ ትንቢት እየተናገሩ እያዜሙ ይመጣሉ። ከአንተ ጋር ምንም ግንኙነት የላቸውም። በመሰንቆ ይዘው የተናገሩ ከኮረብታ መስገጃ የሚወርዱ ነቢያት ያገኙሃል። የእግዚአብሔር መንፈስ በኃይል ይወርድብሃል። አንዳንድ ጊዜ ህይወታችን ላይ ሰማያዊ ግብአት spiritual empowerment የሚያገናኙ ሰዎችን እግዚአብሔር ይፈጥራል። ክብር ለኢየሱስ ይሁን። Connectors አገናኞች። እነሱ የራሳቸውን ስራ እየሰሩ፣ እነሱ የራሳቸውን ዝማሬ፣ የራሳቸውን ትንቢት እያደረጉ ነው የሚወርዱት። ልክ ከእነሱ ጋር ሲገናኝ እግዚአብሔር መንፈስ በኃይል ወረደበት። እግዚአብሔር የተባረከ ይሁን። እንግዲህ እግዚአብሔር በዚህ የህይወት ስፍራ ስናልፍ እንዲህ አይነት ሰዎችንም ያገናኘናል። Connectors አገናኞች። እነሱ የሰጡት ነገር የለም፣ እነሱ ያደረጉለት ነገር የለም። እነሱ ግን በራሳቸው ዞን ውስጥ ሆነው ሲንቀሳቀሱ እሱን ከእግዚአብሔር ነገር ጋር አገናኙት። ዛሬም በህይወታችን በምናልፍባቸው መንገዶች፣ በምናልፍባቸው ስፍራዎች እግዚአብሔር እንዲህ አይነት connectors ያገናኘናል። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር ከእግዚአብሔር ነገር ጋር ለህይወታችን ውጤት ፋይዳ ያለው ገንቢ ግብአት የሚሰጡ ከነሱ ጋር ትንቢት ትናገራለህ። Connectors ናቸው። ከእግዚአብሔር ጋር ከ community ጋር የሚያገናኙ አገናኞች ናቸው። እግዚአብሔር ይመስገን። ሃሌሉያ። ይህንን ካገኘ በኋላ መጽሐፍ ቅዱስ አራተኛውና የመጨረሻውን በህይወት ሂደት በምናልፍባቸው ስፍራ የምናገኛቸው ሰዎችን በተመለከተ ቁጥር 8 ላይ እንዲህ ይላል፣ በፊቱም ወደ ጌልጌላ ትወርዳለህ፣ እነሆም በፊቴም ወደ ጌልጌላ ትወርዳለህ፣ እኔም እነሆ የሚቃጠለውን መስዋዕት አቀርብ ዘንድ የደህንነት መስዋዕት እሰዋ ዘንድ ወደ አንተ እወርዳለሁ።
እኔም ወደ አንተ እስክመጣና የምታደርገውን እስክነግር ድረስ 7 ቀን ትቆያለህ አለው። ወገኖቼ በሕይወት ሂደት ደግሞ አሁን ጌልጌላ ትደርሳለህ አለው። ጌልጌላ ትወርዳለህ። እዚያ ደግሞ የምታገኘው ሳይሆን የሚመጣ ሰው አለ አለ። ነቢዩ ሳሙኤል ነው የሚሄደው። ክብር ለኢየሱስ ይሁን። እሱም ደግሞ በሳኦል የሕይወት ሂደት ውስጥ ደግሞ ትልቅ ግብአት ሊሰጥ ነው የሚገኘው። ምን አለው? ወደ አንተ እስክመጣ የምታደርገውን እስክነግር ድረስ 7 ቀን ትቆያለህ። እነዚህ ሰዎች ደግሞ አባቶች፣ እረኞች ይባላሉ፣ ወይም life coaches፣ የህይወት አሰልጣኞች። ሳሙኤል እኔ አሳይሃለሁ። ወገኖቼ በህይወታችን የአባቶች፣ የእረኞች፣ የህይወት አሰልጣኞች ክፍተት ካለ የህይወት ሂደት እንቅስቃሴያችን የተዛባና ወደሚገባው ውጤት የማያደርሰን ይሆናል። እግዚአብሔር ግን አባቶችን ያመጣል፣ አባቶችን ያዘጋጃል፣ እረኞችን ያዘጋጃል። ኢየሱስ እንኳን ሲሄድ አባት እንደሌላቸው ሰዎች አልተዋችሁም፣ ልጆች አልተዋችሁም ብሏቸዋል። አንድ ቦታም ላይ ደግሞ ሲያገለግል ካስተማረ ከፈወሰ በኋላ እረኛ እንደሌላቸው በጎች ይላል። በህይወታችን ሂደት ለህይወት ውጤት ክፍተት ከሚፈጥሩት ወሳኝ ግንኙነቶች አንዱ የአባቶች፣ የእረኞች፣ የህይወት አሰልጣኞች ክፍተት ነው። ብዙ ጊዜ የሳኦልም ውድቀት by the way የሳኦልም ውድቀት ከአባቱ ጋር፣ ከእረኛው ጋር፣ ከህይወት አሰልጣኙ ጋር የነበረው ግንኙነት ክፍተት፣ ቃሉን መስማት አቆመ፣ እሱን መጠበቅ አቆመ። እንዲህ እንዲህ አይነት ነገር ሲሆን ምን አይነት የህይወት ውድቀት ውስጥ እንደገባ by the way የህይወት ውጤት ለውጥ ነው ብለናል። ግን ለውጥ አንድ ልክ እንደ አንድ product በሆነ ሂደት ተሰርቶ አንድ የሚያልቅ አይደለም። የህይወት ውጤት ሁልጊዜ መጠበቅ አለበት። ሳኦል ልቡ የተለወጠ ሌላ ሰው የሆነ ሰው ነበር አንድ ቦታ ላይ። ነገር ግን ከተለያዩ አሁን ከጠቀስኩት ጨምሮ ከተለያዩ ምክንያቶች የተነሳ ያ የህይወቱ ያ ልቡ እንደገና ተመልሶ ተለወጠ። እንደገና ስብዕናው እንደተለወጠ እግዚአብሔር ቃል ነገር። ስለዚህ የህይወት ውጤት የሆነው የስብዕና ለውጥ እኛ ሁልጊዜ ጠብቀነው የምንሄድም መሆን እንዳለበት ይኸው የሳኦል ታሪክ ያሳየናል። በዚህም ስፍራ ይሄንን ተናገረው። ሐዋርያው ጳውሎስ ለጢሞቴዎስ ምን ብሎ እንደተናገረው ታውቃላችሁ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 13 ላይ እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቃል። ይሄ የሚያሳየው ምንድን ነው? ጳውሎስና ጢሞቴዎስ በዚህ አይነት relationship ውስጥ እንደነበሩ። በሕይወታችን እግዚአብሔር አባቶችን፣ እረኞችን፣ የህይወት አሰልጣኞችን፣ life coach ኦችን ያመጣል። በጣም የማይተካ የህይወት ሂደት ግብአት ሚና አላቸው። ወገኖቼ እንግዲህ እንዳየነው በህይወት ሂደት እንቅስቃሴ በምናልፍባቸው ስፍራዎች እግዚአብሔር እንዲህ አይነት important ሰዎችን ያዘጋጃል። ምን ያህል እነዚህን ሰዎች የመቀበል አቅም አለን? ህይወታችን የታሰበው የስብዕና ለውጥና ከእግዚአብሔር ጋር partner ወደ ማድረግ ከፍታ እና ውጤት እንዲመጣ እግዚአብሔር መልእክተኞች ያዘጋጃል። እግዚአብሔር አካፋዮችን ያዘጋጃል። Messengers ያዘጋጃል። አካፋዮችን ያዘጋጃል። Nurturers ን ያዘጋጃል። እግዚአብሔር ወገኖቼ በእግዚአብሔር ቃል እንደተመለከትነው እንዳየነው አካፋዮችን ደግሞ ያዘጋጃል። እግዚአብሔር እንደዚሁ አባቶችን፣ አሰልጣኞችን፣ አማካሪዎችን፣ እረኞችንም ያዘጋጃል። በሕይወት ሂደት እነዚህ አይነት ሰዎች እግዚአብሔር ያመጣል። ምን ያህል እንደነዚህ አይነት ሰዎችን ለመቀበል ዝግጁ ነን? ምክንያቱም በሕይወት ጉዞ እግዚአብሔር የሚያዘጋጃቸው ሰዎች ግብአት በጣም በጣም ወሳኝ ነው። Actually የህይወት ጉዞም የብቻ ጉዞ አይደለም። በህይወት ጉዞ ውስጥ ዋና ግብአት ሰጪዎች እግዚአብሔር የሚያዘጋጃቸው ሰዎች ናቸው። እግዚአብሔር የተመሰገነ ይሁን። አዳምን ከፈጠረ በኋላ እግዚአብሔር አለ፣ እንስሶች አሉ፣ ፍራፍሬው አለ፣ ሁሉ ነገር ባለበት ብቻውን ይሆን ዘንድ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እናዘጋጅለት ብሎ ለሰው ልጅ እግዚአብሔር እንኳን ባለበት የሰው ረዳት የሚዘጋጁ ሰዎች ያላቸውን ሚና አስምሮ ሲናገር ሰምተናል። እግዚአብሔር ይመስገን። እንግዲህ ዛሬ ቅዱሳን ይህን መልእክት ስናዘጋጅ ስናጠቃልል ይህን ሁለት ሀሳብ እንድትይዙልኝ በጌታ ፍቅር ጠይቃችኋለሁ። የህይወት ውጤት ምን እንደሆነ አይተናል። በህይወት ሂደት የምናተርፈው የህይወት ውጤት ምን እንደሆነ አይተናል። እንደገና በህይወት ሂደት በህይወት ጉዞ የምናልፍባቸው ስፍራዎች ላይ የሚቀመጡ የሚገኙ ሰዎችን ምንነትና ግብአት አይተናል። ዛሬ እግዚአብሔር በራሔል መቃብር ላዘጋጀላችሁ መልእክተኞች ጆሮአቸው የተከፈተ ይሁን። ሃሌሉያ። እንደዚሁም ደግሞ በታቦር ትልቁ ዛፍ ያዘጋጀላችሁን አካፋዮች፣ የልክ አካፋዮች፣ የእውነት አካፋዮች፣ የሰላም አካፋዮች፣ የዳቦ አካፋዮች ወገኖቼ የትህትና አካፋዮችን እነሱንም ለመቀበል እግዚአብሔር ይርዳን። እንደዚሁም ደግሞ እግዚአብሔር አገናኞችን፣ እግዚአብሔር የሚሰጠንን አገናኞች connectors፣ ከእግዚአብሔር ነገር ጋር የሚያገናኙን፣ ከእግዚአብሔር መንፈስ ጋር የሚያገናኙንም ለመቀበል እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። እንደዚሁም ደግሞ እግዚአብሔር ከሚያመጣልን አባቶች፣ እረኞች፣ አሰልጣኞች፣ life coaches ጋም ደግሞ ለመገናኘት ልባችን የተከፈተ ይሁን። በህይወት ሂደት፣ በህይወት ጉዞ እግዚአብሔር በየስፍራው የሚያዘጋጃቸውን የሰዎችን ሚና ቸል አንበል። We don't choose whom to connect። እግዚአብሔር ያዘጋጃቸውን ግን እንገናኝ። እኛ አንመርጥም የምንገናኛቸውን ሰዎች። በህይወት ስፍራ እግዚአብሔር የሚያመጣቸው አሉ። አንዳንድ ጊዜ እነዚያን ሰዎች ስናያቸው አሁን ላለንበት ሁኔታ የማያስፈልጉን ይመስለናል። አሁን ለምንፈልገው ነገር የማይጠቅሙ ይመስለናል። ነገር ግን እግዚአብሔር systematically ያዘጋጃቸው ናቸውና አስተውለን እንጠቀምባቸው። ክብር ለኢየሱስ ይሁን። እንግዲህ የዛሬውን ፕሮግራም በዚህ እያጠናቀቅን ለጌታ የምንሰጠውን ነገር ሁላችንም እናወጣለን። በዚሁ መንፈስ እንሆናለን። የህይወት ሂደትና ውጤት፣ የህይወት ሂደትና ውጤት፣ ህይወት የሂደቶች ድምር ውጤት ነው። ወገኖቼ ባለፉት 4 ሳምንታት እነዚህን የመሳሰሉ ቁም ነገር ያላቸው የህይወት ሚስጥሮችን ከቃሉ አይተናል። ደግማችሁ እየሰማችሁ YouTube page ኣችን ላይ አሉ። Like አርጉ፣ YouTube page ኣችንን subscribe አርጉ እባካችሁ፣ ሌሎችም ይድረሳቸው፣ አካፍሉ። እንደዚህ እያደረግን እግዚአብሔርን እናገልግል፣ እኛም እንገልገል። ለጌታ የምንሰጠውን እናወጣለን። ሃሌሉያ ሃሌሉያ። እግዚአብሔር ሆይ ዛሬ ይህንን የፍቅር ስጦታ ወደ አንተ ይዘን እንመጣለን። ጌታ ሆይ የህይወት ሂደትን አስፈላጊነት ሚስጥር በቃል አስተምህረናል። እባክህ ዛሬ እግዚአብሔር ሆይ ይህንን የፍቅር ዘር በአንተ እርሻ ላይ ስንዘራ በልባችን የዘራኸው ቃል ፍሬ እንዲያመጣ እናምናለን። እባክህ እግዚአብሔር ሆይ ቃልህ በሕይወታችን ፍሬ የሚያፈራበትን ዝናብ አዝንብልን፣ ግብአት ስጠን። እግዚአብሔር አምላካችን ሆይ እንወድሃለን፣ እናከብረሃለን። እስቲ ጥቂት ደቂቃ እንጸልያለን። መስዋዕታችንን በእግዚአብሔር ፊት አድርገን ራቫ ኪያስቶፓ ሊብራኑኑስ ካቫያ ቤንካኑስቶፖር ላቫ በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። ዛሬ በኢየሱስ ስም በሕይወት ሂደት የዛሉ፣ በሕይወት እንቅስቃሴ፣ በሕይወት ሂደት ያለው ምስጢር ሳይገባቸው ካለማስተዋልና ካለማወቅ የተነሳ የዛሉ ሰዎች በቃልህ እውቀት በጸጋ መንፈስ የበረቱ ይሁኑ። የሕይወትን ጉዞ ለመቀጠል የአንተን የምክር ምስጢር የምክር ጥበብ ይካፈሉ ዘንድ እርዳቸው። እነዚህን መልእክቶች ደግመው በሚሰሙት ላይ የመገለጥ መንፈስ፣ የብርታት መንፈስ፣ የጽናት መንፈስ ይውረድባቸው። አምላኬና አባቴ ዛሬ በሕይወት ሂደት ግራ የተጋቡ ባለፈው ጊዜ እንደተናገረን እግዚአብሔር ሆይ ቃልህ እንደተናገረን እግዚአብሔር ሆይ ሀዚያኖ ክራ ፓርላቫዲያ በውድቀት መነሳት አለ፣ በመሸነፍ ድል አለ። አንዳንዴ የተሸነፉ የመሰላቸው በዛ ውስጥ ያለውን ራስን የማሸነፍን ድል እንዲያጣጥሙ እርዳቸው። የወደቁ በመሰሉ ሰዎች ላይ እግዚአብሔር ሆይ even በወደቁት ላይ በጌታ በኢየሱስ ስም መንፈስ መነሳት እንደሚችል አሳያቸው። እግዚአብሔር ሆይ በጌታ በኢየሱስ ስም አከብርሃለሁ፣ አመሰግንሃለሁ። ዛሬም በሕይወት ጎዳናና መንገዳችን ዢሎ ራቫ ካራቫዲያኖስቶባ ያዘጋጃቸውን ሰዎች ማወቅ፣ ማስተዋል፣ identify ማድረግ ሳሙኤል ለሳኦል ነገረው። እንዲህ አይነት ሰዎች ያገኟል። ዛሬም ለሕዝብህ እነግራቸዋለሁ። በሕይወት ስፍራዎች፣ ጎዳና ስፍራዎች ይሄና እዚህ አይነት ሰዎች ያገኟቸዋል። እባካችሁ ቸል አትበሉ። Connect with them እግዚአብሔር ያዘጋጀውን ነገር ትቀበሉ ዘንድ። እንደዚሁም ቅዱሳንን አይኖቻችንን አብርተህ የሕይወት ዋናው ውጤት አካላዊ ለውጥ፣ ኢኮኖሚያዊ ለውጥ፣ አካባቢያዊ ለውጥ፣ ማህበራዊ ለውጥ ሳይሆን የስብዕና ለውጥ እንደሆነ በጌታ በኢየሱስ ስም እንዲገባን እንድትረዳን አይኖቻችን እንድትከፍት እጸልያለሁ። አምላካችንና አባታችን ሆይ እናከብረሃለን፣ እናመሰግንሃለን። ይሄንንም ስጦታ በፍቅር እንሰጣለን። አሜን። እንግዲህ ቅዱሳን ስጦታችሁን አሁን በ screen ላይ በምታዩት የቤተክርስቲያን ባንክ account በቀጥታ ማስገባት ትችላላችሁ። እንደዚሁም ደግሞ ስጦታችሁን አስቀምጣችሁ የቤተክርስቲያን አገልጋዮችን፣ ፓስተሮችን፣ የሂሳብ ክፍል ሰራተኞችን በመደወል ስጦታችሁን እንዲቀበሉ ማድረግ ትችላላችሁ። ወይ ራሳችሁ ሄዳችሁ በ account ኡ መሰረት ባንክ ማስገባት ትችላላችሁ። እግዚአብሔር ይባርካችሁ። አሁን የገባንበት የወር የዜማ ወር እንደሆነ እሑድ ዕለት አውጀናል። እግዚአብሔር በዚህ ዜማ ጠላታችንን ድል ያደርጋል። ስሙ ለዘላለም ይባረክ። ተባረኩ። መልካም ሳምንት ይሁንላችሁ።
ሻሎም።